ሰላም ጤና ይስጥልን። የዕለቱን የሶደሬ ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ካሊ ነኝ። አብራችሁን ቆዩ። ኢህአፓ ኢትዮጵያ ውስጥ ህጋዊና ሰላማዊ ትግል ለማድረግ ተዘጋጅቻለሁ አለ። ኢህአፓ የኢትዮጵያ ውስጥ ህጋዊና ሰላማዊ ትግል ለማድረግ ተዘጋጅቻለሁ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገር ያሉ የፖለቲካ ፓርቲዎች ወደ ሀገር ውስጥ ገብተው ሰላማዊ ፖለቲካዊ ትግል እንዲያደርጉ ያቀረቡትን ጥሪ በመቀበል የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ በኢትዮጵያ ህዝባዊና ሰላማዊ ትግል ለማድረግ መዘጋጀቱን አስታወቀ። ቅዳሜ መስከረም 12 ቀን 2011 ዓ.ም ለድርጅቱ ሊቀመንበር ጨምሮ አራት አመራሮች የገቡ ሲሆን ከ46 ዓመታት የህዝቡ ትግል በኋላ በይፋ ለመታገል መመለሱን ገልጿል። በድርጅቱ መሪ በአቶ በላይነህ ዘለቀ ነጋቱ የተመራ አራት አባላት ያለው የልዑካን ቡድን አዲስ አበባም ገብቷል። ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ በመካሄድ ላይ ያለው ለውጥ አሳታፊ የፖለቲካ ምህዳር እየፈጠረ መሆኑን በመገንዘብና በዶክተር አብይ የሚመራው መንግስት ላቀረበው ጥሪ ምላሽ በመስጠት ኢህአፓ ሀገር ውስጥ ህጋዊ እውቅናን አግኝቶ በይፋ ለመታገል ወስኗል ያለው የፓርቲው መግለጫ፣ የፓርቲው አመራሮች ሀገር ቤት ሲገቡ ከተለያዩ የብዙሃን መገናኛ ህዝባን ጋር አባላቱን የማስተዋወቅ፣ በቀይ ሽብር የህሊናና የአካል ጉዳት የደረሰባቸውን የመጎብኘትና የማስተዋወቅ፣ በተለያዩ የሀገሪቱ ክፍሎች ስብሰባዎችን የማድረግ፣ ከአባላቱ አመለካከታቸውን ከሚጋሩ ግለሰቦች ጋር በቀጣይ እርምጃዎች ላይ ውይይት የሚደረግና ከተለያዩ የፖለቲካ ፓርቲ አመራሮች ጋር ውይይት የማድረግ መርሃ ግብሮች መያዙንም አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ላይ ከመጡ ወዲህ የተስፋ ጭላንጭሎች ስለሚታዩ ኢህአፓ በኢትዮጵያ ውስጥ በህጋዊነት በይፋ ሰላማዊ ትግል ለማካሄድ ተዘጋጅቷል ሲል በመግለጫው ያስታወቀው ፓርቲው የማህበራዊ ፍትህን አጀንዳ በማንገብ በሀገራችን ውስጥ ሁሉም የህብረተሰብ ክፍሎች ያለ ፍራቻና አድሎ እንዲኖሩ፣ ለህግ የበላይነት መስፈን፣ ለድህነት ቅነሳ፣ ለጾታ እኩልነት፣ ለአካባቢ አየር አፈርና ውሃ ጥራትን ተጠቃሚነት፣ ለስራ አጦች ስራ በመፍጠርና በሀገራችን ውስጥ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ፣ የሀገራችን እድገት እንዲጠበቅ ወዘተ ለመታገል ቆርጦ ተነስቷል ብለዋል። ፓርቲው ለሪፖርተር በላከው ሌላ መግለጫ ደግሞ በሀገሪቱ ሰንደቅ ዓላማና ሌሎች ጉዳዮች ምክንያት እያደረጉ የሚነሱ ግርግሮችና ጥቃቶችን አውግዞ ጉዳት ከመድረሱ በፊት ችግር ፈጣሪዎችን በቁጥጥር ስር መዋል ይገባል ብለዋል። መንግስት ይህንን እኩይ ተግባር በሚጠነስሱ ኃይሎች ላይ ህጋዊ እርምጃ ካልወሰደ በስተቀር በአሁኑ ጊዜ የሚታየውን ህዝባችን የሚሰማውን የመረጋጋት ስሜትና የሰላም አየር መተንፈስ ተስፋ ሳይውል ሳያድር ደብዛው ሊጠፋ እንደሚችል መገመት ይችላል ሲል አሳስበዋል። የአዲስ አበባ ከተማን ከጎዳና ንግድ ነፃ ያደርጋል የተባለው እቅድ ወጣ። የአዲስ አበባ ከተማን ከጎዳና ንግድ ነፃ ያደርጋል የተባለ እቅድ ወጣ። በጎዳና ንግድ እየታመሱ የሚገኙ የአዲስ አበባ ከተማ ጎዳናዎችን ስርዓት ለማስያዝ የከተማ ንግድ ቢሮ አዲስ እቅድ አወጣ። የንግድ ቢሮ ባወጣው አዲስ እቅድ መሰረት የጎዳና ነጋዴዎች በሚመደብላቸው ቦታ የንግድ ስራቸውን ያካሂዳሉ። ይህንን በማያደርጉ ነጋዴዎች ላይ ደግሞ እርምጃ ይወሰዳል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱልፈታህ የሱፍ ለሪፖርተር እንደገለጹት እስካሁን ከ24,000 በላይ የጎዳና ነጋዴዎች ተመዝግበዋል። ያልተመዘገቡ የጎዳና ነጋዴዎች በከተማ ውስጥ በተለያዩ 185 ቦታዎች ንግዳቸውን እንዲያካሂዱ ይደረጋል ሲሉ አቶ አብዱልፈታህ ገልጸዋል። በአዲስ አበባ ከተማ በተለይ በስራ መግቢያና መውጫ ሰዓት የሚካሄዱ ስርዓት አልባ የጎዳና ንግድ የትራፊክ ፍሰትን ከማስተጓጎል አልፎ በሰው ጤና ላይ ጉዳት የሚያደርሱ ምርቶች በሰፊው እየቀረበበት እንደሆነም ተገልጿል። ከዚህ በተጨማሪ ህጋዊ ነጋዴዎችን ከገበያ እስከ ማስወጣት የደረሰ ተጽዕኖ እያሳደረ ሲሆን የከተማው አስተዳደር የጎዳና ንግድን ስርዓት ማስያዝ እንዳለበት አስገድዷል ተብሏል። በዚህ መሰረት ንግድ ቢሮ በአዲስ አበባ ከተማ የጎዳና ንግድ ላይ የተሰማሩ ነጋዴዎች ማንነታቸውን የሚገልጽ መታወቂያ በመያዝ በየወረዳው እንዲመዘገቡ ጥሪ አስተላልፏል። በዚህ መሰረት እስከ አርብ መስከረም 11 ቀን 2011 ዓ.ም ድረስ 24700 የሚሆኑ ነጋዴዎች መመዝገባቸው ምዝገባው እስከሚቀጥለው ወር ድረስ እንደሚቀጥልም ተገልጿል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በተለያዩ ጊዜያት የጎዳና ንግድን ስርዓት ለማስያዝ እቅዶች ቢያወጣም አልተሳካለትም። አሁን የተጀመረው እንቅስቃሴ ምን የተለየ ነገር አለው ተብሎ ጥያቄ የቀረበላቸው አቶ አብዱልፈታህ ሲመልሱ እስካሁን 185 ቦታዎች ተለይተዋል ብለዋል። በእነዚህ ቦታዎች ለመንገድ ፈቃደኛ ባልሆኑት ላይ እርምጃ እንደሚወሰድ የጎዳና ንግድ ስርዓት መያዝ ይኖርበታል በማለትም አስረድተዋል። የደብረ ማርቆስ ነዋሪዎች ለ20 ዓመታት ጠብቀው ያቆዩላቸውን ንብረት ለኤርትራውያኑ አስረከቡ። የደብረ ማርቆስ ነዋሪዎች ለ20 ዓመታት ጠብቀው ያቆዩላቸውን ንብረት ለኤርትራውያን አስረከቡ። ከ20 ዓመታት በፊት ኑሯቸውን በደብረ ማርቆስ ከተማ አድርገው የነበሩ ኤርትራውያን የወቅቱ አስከፊ የፖለቲካ ውሳኔ ከቤት ንብረታቸው እንዲፈናቀሉ አድርጓቸው ነበር። ኤርትራውያኑ ከ20 ዓመታት በኋላ ወደ ደብረ ማርቆስ ሲመለሱም የደብረ ማርቆስ ነዋሪ ድንኳን ጥሎ ደግሶ በናፍቆት እያነባ ተቀብሏቸዋል።
ኤርትራውያኑ አቶ ተስፋ ሚካኤል ግዳይና አቶ መድኃኔ ግዳይ ደግሞ ወደ ቀድሞ ከተማቸው ሲመለሱ ከ20 ዓመታት በፊት ትተውት የሄዱትን ቤታቸውና ንብረታቸውን በአደራ ጠብቀው አስረክበዋቸዋል። ከ1997 ጀምሮ ታጥረው የቆዩ 154 ቦታዎች ውላቸው ተቋርጦ ለሕዝብ ጥቅም ተመላሽ እንዲሆኑ ተወሰነ። ከ1997 ጀምሮ ታጥረው የቆዩ 154 ቦታዎች ውላቸው ተቋርጦ ለሕዝብ ጥቅም ተመላሽ እንዲሆኑ ተወሰነ። በአዲስ አበባ ከተማ አስተዳደር ለረጅም ጊዜ ታጥረው የተቀመጡ በመንግስት፣ በግል ባለሀብቶችና በተለያዩ የዲፕሎማቲክ ተቋማት ተይዘው የነበሩ 4,126,424 ካሬ በተለያዩ ቦታዎች የሚገኙ መሬቶች የሊዝ ውላቸው ተቋርጦ ተመላሽ እንዲሆኑ ውሳኔ ተላለፈ። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ዛሬ ከካቢኔ አባላት ጋር ባደረጉት ስብሰባ ነው ውሳኔውን ያስተላለፉት። በዚህ መሰረት በፌዴራል መንግስት የተያዙ 11 ቦታዎችን ጨምሮ በድምሩ 154 በተለያዩ የከተማዋ ክፍለ ከተሞች የሚገኙ ቦታዎች ለሕዝብ ጥቅም ተመላሽ ይደረጋሉ። ቦታዎቹ ከ1997 እስከ 2004 በተለያዩ ጊዜያት የተላለፉና እስካሁን ምንም አይነት ልማት ሳይከናወንባቸው ታጥረው የተቀመጡ ናቸው። የከንቲባ ጽሕፈት ቤት እንዳስታወቀው ኢንጂነር ታከለ ኡማ እነዚህን መሰል ቦታዎች የከተማዋን ልማት እንዲጓተት ምክንያት እንደሆኑ ጠቅሰው ይህ ስራ የአንድ ጊዜ ዘመቻ ሳይሆን ከዚህ በኋላ አስተዳደሩ ቦታ ወስደው ወደ ልማት የማይገቡ ማንኛውንም የመንግስትም ሆነ የግል ባለሀብት ላይ ጥብቅ ክትትል አድርጎ እርምጃ እንደሚወስድ አሳስበዋል። የኢትዮጵያ ሕዝብ አርበኞች ግንባር ከግንቦት 7 ጋር በይፋ መለየቱን አስታወቀ። የኢትዮጵያ ሕዝብ አርበኞች ግንባር ከግንቦት 7 ጋር በይፋ መለየቱን አስታወቀ። የአርበኞች ግንቦት 7 ንቅናቄ በበኩሉ ከየትኛውም ጥምረት አልተለየሁም አለ። የኢትዮጵያ ሕዝብ አርበኞች ግንባር በትናንትናው ዕለት በሰጠው መግለጫ ከግንቦት 7 ጋር መለየቱን ይፋ አድርጓል። ነገር ግን ንቅናቄው የተሰጠው መግለጫው ሕጋዊነት የጎደለው ነው ብለዋል። የግንባሩ ሰብሳቢ አቶ መንግስቱ ወልደ ስላሴ እንደተናገሩት ከግንቦት 7 ጋር በአመራር አሰጣጥ እንዲሁም በፋይናንስ አሰራር ላይ ባለ ክፍተት ምክንያት ለመለየት መወሰናቸውን አስታውቀዋል። የአርበኞች ግንቦት 7 የህዝብ ግንኙነት ኃላፊ አቶ አምሳሉ ጸጋ ናቸው ንቅናቄው ከየትኛውም ጥምረት አልተለየም ያሉት። በሆቴል ግንባታ ከሚጠቀሱ 10 የአፍሪካ ሀገሮች ኢትዮጵያ ሶስተኛውን ደረጃ ያዘች። በሆቴል ግንባታ ከሚጠቀሱ 10 የአፍሪካ ሀገሮች ኢትዮጵያ ሶስተኛ ሆናለች። ዋና መስሪያ ቤቱን በናይጄሪያ ሌጎስ ያደረገውና በየዓመቱ የየሀገሮችን የሆቴል፣ የቱሪዝምና የመዝናኛ አገልግሎቶችን በተመለከተ ሪፖርት የሚያዘጋጀው W Hospitality Group በዘንድሮ ሪፖርቱ ኢትዮጵያን በሆቴሎች ግንባታና ኢንቨስትመንት ከ10 ዋና ዋና አፍሪካ ሀገሮች ውስጥ ሶስተኛ እንደሆነች ይፋ አደረገ። በሆቴልና ቱሪዝም መስክ በማማከር ስራ የሚታወቀው W Hospitality Group እንደ አውሮፓውያኑ አቆጣጠር በ2018 በአፍሪካ በግንባታ ሂደት ላይ የሚገኙና ስምምነት ተደርጎባቸው ወደ ግንባታ እንደሚገቡ የሚታሰቡ ሆቴሎችን ከክፍሎቻቸው ብዛት ጋር በማነጻጸር ባቀረበው ትንታኔ መሰረት ኢትዮጵያ በ31 ሆቴሎችና በ5717 ክፍሎች ብዛት ከአፍሪካ ሶስተኛ ደረጃን ይዛለች። በአንጻሩ ግብጽና ናይጄሪያ ቀዳሚዎቹን ተርታዎች ተቆናጠዋል። ግብጽ በ43 ሆቴሎችና በ13636 ክፍሎች ብዛት ቀዳሚ ስትሆን ናይጄሪያ በበኩሏ በ57 ሆቴሎችና በ9603 ክፍሎች ብዛት ከአፍሪካ ሁለተኛ የሆቴል ፕሮጀክት የተስፋፋበት ሀገር ተብላለች። ብሔራዊ የደም ባንክ አገልግሎት ከፍተኛ የደም እጥረት እንዳጋጠመው አስታወቀ። ብሔራዊ የደም ባንክ አገልግሎት ከፍተኛ የደም እጥረት እንዳጋጠመው አስታወቀ። እጥረቱ ያጋጠመው በባንኩ የነበረው ክምችት ከቡራዩ ዙሪያ ለተፈናቀሉና በደረሰባቸው የአካል ጉዳት ደም ለሚያስፈልጋቸው እንዲሰራጭ በመደረጉ እንደሆነ የደም ለጋሾች አገልግሎት ዘርፍ ዳይሬክተር ተመስገን አበጀ ለሪፖርተር ገልጸዋል። በባንኩ ክምችት ውስጥ ቢያንስ 2500 ከረጢት ደም ሊኖር እንደሚገባ የሚናገሩት ዶክተሩ በአሁኑ ሰዓት በክምችቱ ውስጥ የሚገኘው ከ1500 ከረጢት ያልበለጠ ነው። ይህም ከ5ና ከ6 ቀን በላይ ሊቆይ የማይችል ነው። በ5 ቀን ውስጥ ከጥቅም ውጭ የሚሆን የደም አይነቶች ስላሉ በምትካቸው ሌላ መሰብሰብ ካልተቻለ ሕይወት ማትረፍ ከባድ ይሆናል። በሰላሙ ወቅት በየጤና ተቋማቱ ቅዳሜና እሁድ ይሰራጭ የነበረው ከ80 እስከ 90 ከረጢት ደም ሲሆን ከሰሞኑ በተፈጠረው ግርግር ግን ቅዳሜ እሁድ ሳይል በየቀኑ 300 ከረጢት ደም ከባንኩ ውጭ እየተደረገ ይገኛል። ባንኩ ለ90 የጤና ተቋማት ደም እንደሚያሰራጭ የአብዛኛው ደም መዳረሻም ጥቁር አንበሳ፣ ዘውዲቱ፣ ጳውሎስ እንደሆነ ገልጸዋል። በአሁኑ ወቅት የጤና ተቋማት በፈለጉት መጠን ደም እያገኙ አለመሆኑን የሚናገሩት ዶክተሩ ቀጥሎ ምን ሊፈጠር እንደሚችል ስለማናቅ ያዝ ማድረግ መርጠናል ብለዋል። የዓለም ጤና ድርጅት ባስቀመጠው መስፈርት መሰረት 100 ሚሊዮን ሕዝብ በሚኖርበት ኢትዮጵያ በዓመት 1 ሚሊዮን ከረጢት ደም ያስፈልጋል። ይሁንና ደም የመለገስ ባህሉ ገና ባለመዳበሩ በዓመት የሚሰበሰበው የዚህን 1/4 የሚሆን አይደለም። በፊት ከነበረው አንጻር ደም የመለገስ ባህሉ በጣም መሻሻል አሳይቷል የሚሉት ዶክተር ተመስገን አምና 184 ሺህ ከረጢት ካቻምና 174 ሺህ ከረጢት ደም ተሰብስቦ እንደነበርም አስታውቀዋል። የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።